ያውም እኮ ምንም እኮ መከራ ሳይመጣ ነው። መከራማ ቢመጣ መከራ ሳይመጣ ሁሉም ክርስቲያን ነው። ሁልጊዜ ሃሌሉያ ካፉማ ይለየው። መበጠር ሲከሰት አቤት ሁሉም ይሸበራል። ጠመንጃው ጥይቱ ከእጁ ይሽቀነጠራል። ዘማሪው ደብተሩን ጉያው ይሸሽጋል ብሎ ደሬ ዘመረ። አሁን ገና መበጠር ሳይመጣ እኮ ነው። መበጠር ሳይመጣ ጉባኤ ውስጥ ቁጭ ብሎ ስለ ኢየሱስ ክርስቶስ ሞትና አዳኝነት እየተሰበከ እሱ የአርሴማ ፍቅሯ ትዝ አለኝ፣ ልቤ 360 ዲግሪ ሲሽከረከር አየዋለሁ፣ አይኖቼ በሽፋሽፍቶች ውስጥ እንደ ብይ ሲሽከረከሩ፣ እምባዬ እንደ ጣና በለስ እንደ ፏፏቴው እምባ ሲያጎርፍ ብሎ ይላል። እኛ ደግሞ ከላይ መድረኩ ላይ ቆመን የምንሰብከው ሰውዬ በስብከቱ ልቡ ተነክቶ መስሎን፣ አንዳንዱ ሴት እያሰበ ነው የሚያለቅሰው ማለት ነው። አየህ፣ አንዳንዱ ማርያምን፣ አንዳንዱ አርሴማን፣ አንዳንዱ ከተማን፣ አንዳንዱ እንትና ማነው አቡነ ደንቆሮ፣ አቡነ ምሰሶን እያሰበ ማለት ነው። አንዱ ሰባኪ ሲናገር የሰማሁት ሰውየው የሚሰማው ወጥቶ ዘማሪ ቢጤ ነው አሉ። I think ማሲንቆ ይዞ ቢገዘግዝ ቢገዘግዝ ማንም የሚሰማው አጣ። ስለዚህ እስቲ ሰው ሰምቶኝ መዝሙሬ በሰዎች ዘንድ ይወደድ ከሆነ ብሎ በሚል ገበያ ዳር ላይ ቁጭ አለ አሉ። የሆነ ዛፍ ስር ጥላ ማሲንቆ ይዞ ከገበያ ሲመለሱ እየገዘገዘ በማሲንቆ ይለዋል። ማንም ቆም ብሎ ለአንድ አፍታ የሚሰማው አጣ። ይለዋል። ዜማ እየቀያየረ ይገዘግዛል፣ ይዘምራል፣ ረዳ ይላል፣ ይዘፍናል። ማንም ቆም ብሎ ምንም እንትን ያለው የለም። ሰውየው ከዛው የተበጠሰ ጊታር ነው የሚመስለው ራሱ ድምፁ አይነት ነገር ነው። እና ሰው ያልሰሙት ምንም ጣዕም የለውም፣ እግርና እጅ የሌለው ዜማ ነው። አንዳንዱ የዘምሩ ተብለው ቢባሉ የማይዘምሩሉ ማለት እጅና እግር የሌለው ዜማ አይነት ነገር ማለት ነው። እና ቁጭ ብሎ እዛ እየዘመረ እያለ ሁሉ ያልፋል። አንዷ ግን መንገድ ላይ ስትመጣ ቆመች። ሸክሟ እንደተሸከመች ከገበያ ቆማ ስትሰማው አለቀሰች። ስቅስቅ ብላ አለቀሰች። በቃ እግዚአብሔር ሆይ በዚህ ቀን ቢያንስ ለመዝሙሬ አንድ ሰው የሚመሰክርልኝ ስለሰጠኸኝ እጅግ አድርጌ አመሰግናለሁ፣ ልፋቴ ከንቱ አልሆነም ብሎ መዝሙሩን አቆመና እስቲ እንግዲህ እህቴ ምን ነበረ የሚያስለቅስሽ? I think የዜማ ስልቴ ነው ወይ የመሰንቆ ክራሩን ማነው የመሰንቆ አመታቴ ነው ወይስ ግጥሙ ነው ብሎ ሲጠይቃት አንዳቸውም አይደለም አለችው። ግጥሙም አይደለም፣ ዜማውም አይደለም፣ የማሲንቆ አደራደርህም አይደለም። ታዲያ ምንድን ነው ብሎ ጠይቃት አሉ። ይገርምሃል ከጥቂት ዘመን በፊት አንድ በሬ ነበረን አለችዋ። ያ በሬ ከመሞቱ በፊት እንዲህ ጠዋትና ማታ እምቧ ሲል የሚያሰማው ድምፅ ነበር እና ያ የበሬያችን ድምፅ አሁን አንተ መሲንቆ አቤቱ ጌታዬ ትዝ አስባልከኝ የሞተውን በሬ ያላለችው። መዝሙር ላይ አስተያየት መስጠት ቀላል ነው። ዳጊ አሁን ዝም ብለህ እንዲህ ጭብርር ታረገው እንዲህ ብለህ ዜማ ላይ ሀሳብ ለመስጠት መቃጣት ጥሩ ነው፣ ግድ የለም፣ ችግር የለውም። ግን እስቲ እርሶ የሚበሉት ይባላል። በዛ በቀድሞ ቤታችን በኦርቶዶክስ እስቲ እርሶ የሚውጡት የኔታ ይባላል። ማይኩን ያቀርቡልህና እስኪ ይበሉት እንግዲህ ተብለህ ይቀርብልሃል። ከዛ ዜማውን ከሰባበርከው ሄዳ አስወጡት ወደዛ ብለው የሚሉ በመቋሚያ እርግብግቢትህን ብለው ሊሉህ ይችላል። የተናደደ መሪ ጌታ። በምን ምክንያት ነው እዚህ ውስጥ ግን የገባሁት? ቆይ በሬው ጋር እንዴት ነው የደረስኩት? ወንድሞቼ እናቶቼ፣ እግዚአብሔር አምላክ ዜማችንን አይደለም የሚያየው፣ ለቃሉ እንዴት ትኖራለህ? እንዴት ትኖሪያለሽ? ሲጀምር የእግዚአብሔር ቃል ምን ይላል? ምን ይላል የእግዚአብሔር ቃል? የእግዚአብሔር ቃል መጽሐፍ ቅዱስ ምን ይላል? በማን እመኑ ነው ብሎ ያሉት ሐዋርያቱ? ጌታ ኢየሱስ ክርስቶስ ቅድም የተናገርኩትን ልጨርስና በዚህ ላብቃ። ኤርሚያስ ትንቢት ተናግሮ በ586 ባቢሎናውያን መጡ፣ ያን ቤተ መቅደስ አፈረሱት። ጌታ ኢየሱስ ክርስቶስ የተናገረው ትንቢት ነበር። ጌታ ኢየሱስ ክርስቶስ የተናገረው ትንቢት ያ ትንቢት ነበር። ማርቆስ 13፣ ሉቃስ 17፣ ማቴዎስ 24 ላይ የተነገረው ስለ ዘመን ፍጻሜ ከቤተ መቅደሱ መፍረስ ጋር በተገናኘና ከአይሁድ ሕዝብ መበተን ጋር የተገናኘ ጌታ እንዲህ አለ፣ ድንጋይ በድንጋይ ሳይፈርስ በዚያ አይቀርም አላቸው። ማለት ምን እያለ እንደሆነ ታውቃለህ? ከተማውና ቤተ መቅደሱም ይፈርሳል፣ በአሕዛብ ሁሉ ትማረካላችሁ እያለ ማለት ነው። ማንም ያስተዋለ የለም። ጌታ ይህን ትንቢት በተናገረ ከ40 ዓመት በኋላ ሁለተኛው ቤተ መቅደስ፣ ጌታ በነበረ ዘመን የነበረው ቤተ መቅደስ፣ ኤርሚያስ ትንቢቱን በተናገረ ከ40 ዓመት በኋላ ነው የሰለሞን ቤተ መቅደስ የፈረሰው። ያዙልኝ። ኤርሚያስ ትንቢቱን ከተናገረ ከ40 ዓመት በኋላ ነው የመጀመሪያው ቤተ መቅደስ የፈረሰው። ከ40 ዓመት በኋላ እንዴት እንዳገጣጠመ ይልኝ። ሁለተኛውን ቤተ መቅደስ ጌታ ኢየሱስ ክርስቶስ ከተናገረ፣ ትንቢቱን ከተናገረ ከ40 ዓመት በኋላ በ70 ዓመተ ምህረት ላይ ነው የፈረሰው። ለምን እንደዚህ ሆነ? እስራኤል ዛሬ ያለ ቤተ መቅደስ የቀሩት ለምንድን ነው? ያለ አምልኮ የቀሩት ለምንድን ነው? የእግዚአብሔርን ቃል አለመስማት። ወንድሞቼ እናቶቼ፣ የእግዚአብሔርን ቃል መስማት ይሆንልን። የእግዚአብሔርን ቃል ለእኔም ለእናንተ መስማት ይሁን። ወደ እግዚአብሔር ቃል እንመለስ። ተመለሱ ወንድሞቼ እናቶቼ። መዳንን የምናገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጽሐፍት እነሱ ናቸው። ያልዳናችሁ ሰዎች ያለ ኢየሱስ ክርስቶስ መዳንን በላይ በሰማይ በታች በምድር በማንም አታገኙም። በማርያም ድነትን ታገኛላችሁ ብለው ያላችሁ በጣም አስተዋችኋል። አታገኙም። በማርያም የዘላለም ድነት ይገኛል ተብሎ መጽሐፍ ቅዱስ ላይ አልተጻፈም። መዳን በሌላ በማንም የለም ነው ያሉት ሐዋርያቱ። በቃ ነገ እድሜ ቢጨምርልኝ፣ ዘመናት እድሜ ቢጨመሩልኝ ይሄኑ ነው መጥቼ የምነግረው። ወንድሞቼም የወንጌል አማኞች ይሄን ነው የምነግረው። መዳን በሌላ በማንም የለም። በአርሴማ አትድንም። በሚካኤል በገብርኤል አትድንም። በአብርሃም በይስሐቅ በያዕቆብ አትድንም። በእነሱ አምላክ በእግዚአብሔር ነው የምትድነው፣ በኢየሱስ ክርስቶስ። መዳን በኢየሱስ ክርስቶስ ነው። የዘላለም ሕይወት በኢየሱስ ክርስቶስ ነው። እሱ ትከሻ ላይ ነው ያለው። ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ እሱ ነው። የመዳን ቀንድ የሆነው ከዳዊት ቤት የተገኘው እሱ ነው። ከእርሱ በቀር በላይ በሰማይ በታች በምድር ከምድር በታች በሰው ልጆች ታሪክ ውስጥ በማንም አትድንም። ዘየአምን በወልድ ቦ ሕይወት ዘለዓለም ያለው በወልድ የሚያምን የዘላለም ሕይወት አለው። ወልድ ማለት ልጁ ያለው ማለት ነው። ኢየሱስ ማለት ነው። ኢየሱስ ያለው የዘላለም ሕይወት አለው። ና እሺ፣ ና እንዴ አቅም ካለ ትላለህ እንዴ? ና ለአንተ የጨነቀህ እንጂ brother ዬ፣ ና ና ና ና ላስገባህ። አቅም ካለ ና አስገባኝ ያልከው ና ቶሎ ና። መስዬ አንዴ ላስቸግርሽ። አቅም ያለው ተገኝቷል። ና ግባ። የት አለ? ላክልኝ። አቅም ያለ ብለህ የጻፍከው ሰውዬ የቱ ጋር ነበር? እየፈለግኩ ነው። ና guest ላክልኝ እስቲ። ና ያው ልኬልሃለሁ፣ ተቀበል።
ገብቻለሁ።
እሺ፣ እንዴት ነው? ሰላም?
ሰላም ነህ? እንዴት ነህ?
ደህና ነኝ። ከየት ቤተ እምነት ነው?
እኔ ሐዋርያዊት ቤተክርስቲያን ነኝ።
እሺ፣ ሐዋርያት ቤተክርስቲያን ነው።
መዳን በኢየሱስ ነው ብለሃል።
Only Jesus
በአብና በመንፈስ ቅዱስ ይዳናል።
አይ ቆይ፣ ገባህ አይደለ? ገብተህ በሰው ቤት እንደ አውራ ዶሮ አይነት ነገር እንዳትሆን። አውራ ዶሮ በሰው ስም ላይ ቆሞ የበላሁትን እበላለሁ ያልሆነውን ሞነጭረዋለሁ ብሎ እንዳለ ማለት ነው።
ልሟገት ነው የገባሁት።
አሁን እኔ ቤት አይደል አዎ፣ እኔ ቤት አድምጠኝ።
መዳን በወልድ ብቻ ነው ወይስ
እኔ ቤት አይደል የገባኸው? ቆይ እንጂ።
አይቻልም? ቀጥል፣ ቶሎ በል።
አይ እኔ ቤት አይደል የገባኸው? ምንም አያስቀርም። ምንም አላስቆም። እንደውም ትልቁ ላይ ላድርግህ፣ ተረጋግተህ ተቀመጥ። ትልቁ ላይ ላድርግህ እና እንኳን ደህና መጣህ ብያለሁ። እንኳን ደህና መጣህ።
አሁን ቆየኝ።
አይሰማም?
ኤርሚያስ።
አይሰማ። I think ድምፅ አለ።
ይሰማል? አዎ።
ድምፁ የሆነ መኪና ነው እንደምትነዳው I think ወይስ ማሽን ምናምን ነገር አለ?
እኔ አይሰማም? አይ አሁን ሳይሰማ።
ድምፅ አለ። ድምፁን አስተካክለው። መኪና እየነዳ ነው ወይስ ማሽን ነው ያለው? I don't know። አስተካክለውና በደንብ እናውራ።
አሁን Okay፣ አሁን አይሰማ?
አሁን ይሰማል።
Okay።
ይሰማል። በዚህ ድምፅ መቀጠል ትችላለህ። አሁን የሚረብሽ ድምፅ የለም።
ጥሩ ሀሳብ። Okay፣ ምን ያልኩ?
እንኳን ደህና መጣህ።
እንኳን ሰላም
እንኳን ደህና መጣህ። አንተ አይደለም ብለህ የምታወራው ቤት ውስጥ አይደል የገባኸው? እኔ ጋር እኔ ነኝ ያስገባው አይደል?
እኮ እንኳን ሰላም ቆየኝ።
ስለዚህ ቤቱን አዎ፣ thank you። ቤቱን እኔ ልምራው ልል ፈልጌ ነው። እሺ።
ጥሩ። አይ በተናገርከው ላይ ተነስቼ ስለሆነ መዳን በወልድ ብቻ ነው ስላልክ በአንተ ትምህርት ደግሞ አብና መንፈስ ቅዱስ የሚባለው አለ።
ወዳጅ
በእነሱ
እየሰማኸኝ ነው ወይስ እንዴት ነው? ባሪያይቱ እንደመቤቲቱ ያረጋታል የሚባለው የአጋር ነገር ሆነ። እኔ ነኝ እኮ የቤቱ ባለቤት ወንድምዬ። እኔ አርዕስቱን ስሰጥህ ከኔ ጋር ታወራለህ። ልብ ካለ ጥፍር ካለ ጅራት ካለ ስትለኝ አልነበር እንዴ? ታች comment ገባህ አይደል? ልፍለፋውን ተውና ሰላምታ ተቀበልኩ። አርዕስቱን እኔ ልስጥህ። የቤቱ ባለቤት እኔ ነኝ። ቤቱን እንደሚገባ ልምራው። አንተ ስትጠይቅ ትመልሳለህ፣ እኔም ስጠይቀኝ እመልሳለሁ። አርዕስት ልስጥ እንጂ አጋር ሆንክብኝ እኮ። ባሪያይቱ እንደመቤቲቱ ያደርጋታል የሚባለው ማለት ነው። እና ተረጋጋ ወንድምዬ። እሺ፣ እሺ። ስለ ኢየሱስ ክርስቶስ እንነጋገር። እናንተ ጋር ኢየሱስ ክርስቶስ ኢየሱስ ብቻ ስለምትሉ የእናንተ ኢየሱስና እኛ የምናመልከው ኢየሱስ አንድ አይደለም፣ አንድ አይደለም። የእናንተ ኢየሱስ መጽሐፍ ቅዱስ የማያውቀው አሳች የሆነ ነው ኢየሱስ ብላችሁ የምትሉት ማለት ነው። የእኛ ግን የምናውቀው መጽሐፍ ቅዱስ የሚነግረን የእግዚአብሔር ልጅ የአብ ልጅ እንደዚሁም ደግሞ የዳዊት ልጅ የሆነ ነው። በተለይ ስለ ዳዊት ልጅነቱ ስለ ፍጹም ሰውነቱ ከኔ ጋር እንነጋገር፣ ነገረ ክርስቶስ ላይ ማለት ነው። ትልቁ ጉዳይ ያለው እዛ ጋር ስለሆነ ማለት ነው።
ይቻላል።
ስለዚህ ፈቃደኛ ከሆንክ ሰው ሆኖ ስለመወለዱ እሱ ላይ እናወራ።
ይቻላል፣ በደስታ።
Thank you። እሺ፣ ኢየሱስ ክርስቶስ የያዘው ስጋውን ይዞት የመጣው ከሰማይ ነው ወይስ ከምድር ነው?
እንነጋገር አላልክም?
እኮ ጥያቄ ነው እየጠየኩህ ያለሁት።
በተናገርከው ላይ እኮ የጠየቅኩን ጥያቄ ignore አድርገህ እኮ ነው እየሄድክ ያለው።
ጥያቄ ነው እየጠየኩህ ያለሁት። አሁን እኔ ቤት ውስጥ አስገባው ጥያቄ ነው እየጠየኩህ ያለሁት።
ወንድሜ፣ በተናገርከው ላይ ቀርቤ ነበር አይደለ?
የኢየሱስ ክርስቶስ ስጋ አድምጠኝ፣ ነገርኩህ አይደል? አሁንም ይሄ የአጋር መንፈስ አልተጠና አለቀቀ።
ወዳጅ።
እኔ ነኝ የቤቱ ባለቤት፣ እኔ ነኝ የምመራው ነው ብዬ የምልህ።
እኮ
የኢየሱስ ክርስቶስ ስጋ ከሰማይ ነው ወይስ ከምድር ነው ነው እያልኩ ያለሁት።
ከሰማይ።
ከሰማይ ነው አይደል?
እሺ thank you። ከሰማይ ነው ብለኸኛል። የኢየሱስ ክርስቶስ ስጋውን ከሰማይ ይዞት ሲመጣ ያ ስጋ ከምንድን ነው የተበጀለት?
ስጋውን ከሰማይ ይዞ ሲመጣ ከምን የተበጀለት ይለኛል እንዴ? ምን ማለት ነው?
አዎ፣ ወይ ደግሞ ከምንድን ነው የተሰራው ወይ ደግሞ ከምንድን ነው የተፈጠረው ማለት ነው።
ጠይቀው ተበጀ የሚል አለ ያምጣ።
አዎ፣ የተበጀ ማለት ወይ ተሰራ ወይ ተፈጠረ ብሎ የሚለው ማለት ነው።
ተፈጠረ ወይ ተሰራ የሚል አምጣ። አሁን ስትጠይቀኝ እኔ አሳያለሁ እንዴት መጠየቅ እንዳለብህ ከመጽሐፍ ቅዱስ አሳያለሁ።
እሺ፣ ግድ የለም አይዞህ፣ ልብህ አይምታ።
ተበጀ ይኸውልህ፣ ተበጀ ተሰራ ተፈጠረ Prove አድርግልኝ።
ልብህ አይምታ። እሺ፣ የኢየሱስ ክርስቶስ ስጋ ከሰማይ ነው ብለህ ስትል ስጋው ከየት ነው የተፈጠረው? ወይ ከየት ነው የተበጀው?
የሚል አሳየኝ ወዳጄ።
ወይም ከየት ነው የተሰራው? እሺ፣ ስጋው
ተፈጠረ የሚል አሳየኝ ቶሎ በል አሁን።
አድምጠኝ፣ ካልሆነ ጆሮህን ቆንጥጬ ልብ የሌለ ሰው መሆንህን አሳይቼ እልክሃለሁ።
ወንድሜ ተፈጠረ ተበጀ የሚል አሳየኝ።
አሁን የጠየቀው
በእውቀት ሞግተኝ ወይኔ ልጠይቅህ እንዴት መጠየቅ እንዳለበት።
Mute አድርጌያለሁ።
ጥያቄ እንኳን መጠየቅ አትችልም።
አድምጠኝ። የኢየሱስ ክርስቶስ ስጋ ከሰማይ ነው ብለኸኛል አይደል?
ተበጀ ተፈጠረ የሚል አሳየኝ ስጋው።
ውረድ። እንኳን ልብ አይደለም የረባ እንኳን ጥፍር የሌለህ ጩኸታም ሰው ነህ ማለት ነው። የኢየሱስ ክርስቶስ ስጋ ከሰማይ ነው ብለኸኝ ስታበቃ ስጋው ከሰማይ ከሆነ ስጋው ከየት ነው የተፈጠረው? ወይ ከየት ነው የተሰራው? ወይ ከየት ነው የተበጀው ነው። የተበጀ ማለት የተሰራ ማለት ነው። ተበጀን እንኳን ራሱ ቃላትን የማታቅ ወይ የተፈጠረ ወይ የተሰራ ማለት ነው። ተበጀ ተበጀ። ሁለተኛ እንዳይለመድሽ እንዳይለመድህ ጠብቀህ ብትናገር ኖሮ ፉከራ አልፎክርም ነበር። እንዴት አርጌ አረፋ እንደማስደፍቅህ አቅ ነበር እዚህ ማለት ነው። የኢየሱስ ክርስቶስ ስጋ ከሰማይ ነው ብለህ ያልከውን ከየት እንደሆነ ታመጣው ነበር። ከሰማይ ነው ብለህ ስትል ከየት ነው እያልክ ነው? ያንተ አባት የተባሉት ተክለ ማርያም የተባለው ከከዋክብት ነው ይዞት የመጣው ነው አይደል ብለው ያሉት ስጋውን። ለዚህ ነው የእናንተ ኢየሱስ በጣም አሳች የሆነ አማልክት እንደምታመልኩ ኢየሱስ እንኳን ብዬ አልለውም። የእናንተ አምላክ ተብሎ የሚባለው ማለት ነው። የ Only Jesus አምላክ የሚባለው አጋንንት ነው። አጋንንት ትምህርታቸው አጋንንታዊ ነው። የዳዊትን ልጅ ከማርያም የተወለደውን በስጋ አያመልኩትም። ይሄ ትምህርት ደግሞ የሰይጣን ትምህርት ነው። ጥሩ ነበር ግን ያው ስርዓት ይዘህ ልታወራ ስለማችል ማምለጫ ሆነልህ ማለት ነው። ማምለጫ ሆነልህ። ስርዓት ይዘህ ብታወራኝ ጥሩ ነበረ። እንደ ወንዶቹ ጻፍክ ከታች ቁጭ ብላችሁ እየጠጣችሁ። ሌላ Only Jesus ካለ መምጣት ይችላል። ሌላ Only Jesus አለ ሐዋርያት ነኝ ብሎ የሚል? ኑ ግቡ። እናቱ የወለደችው ግን ስትገባ በእውቀት አውራ። ያውም የእናንተን ፉሩሽካ የሆነ ትምህርት እንደው ልንፈራ። ኑ ግቡ፣ በእውቀት ግን አውራ። ኑ ግቡ። አንድ ሰው እስቲ ላስቸግር፣ ማን ላስቸግር? Okay እብራዊትዬ ሳተኛ አቀርም። ቆይ እብራዊትን ላውርዳት። እሺ ስጋው ከሰማይ ነው ብላችሁ ያላችሁ ኑ ጻፉልኝ። አንድ ሰው እጁን የሚያወጣ እንደ ጎልያድ አለሁ ብሎ የሚል አለ። ካልሆነ ቤቱን ሳልዘጋው ፊት ማለት ነው። የ Only ጎልያዶች አላችሁ? የለም።
ጎልያድ መንፈስ ምንድን ነው?
የጎልያድ መንፈስ ማለት የአንቺ መንፈስ ማለት ነው።
በጌታ በኢየሱስ ክርስቶስ ስም እኔ የጎልያድ መንፈስ
ታች ረጅ የአንቺ መንፈስ ማለት ነው። የሚንቀዠቀዥ ያልተገረዘ ሸለፈታም ማለት ነው።
እሺ፣ የጎልያድ መንፈስ ምንድን ነው አትለኝም? እዚህ ገብታ ጥቁር ነው እንድልሽ ነው። አቦዘነች።
መሰለህ ጎልያድን አሁንም ድረስ ነው የሚፈሩት። ለዛ እኮ።
ኦ። በቀኛው ላይ ብለው አልተነሱም እንዴ ወገኖቻችን? ዛሬ እንዴት ነው? ኧረ ተይ መሲ፣ ግድ የለሽም። ይሄን ቤት ዛሬ እንዝጋው። በዚህ አይነት ዳኒ የቤት ከፍታለህ ወንድም ነህ።
ኤርሚ መክፈት እችላለሁ፣ ግን ትንሽ አንድ 30 ደቂቃ ምናምን እቆያለሁ።
Okay። እሺ፣ አንድ እድል ልስጥህ እስቲ። ወጣ እኮ ገብተህ ወጣ። ለምን ቤኪዬ እንዳትጋጭ ዳር ይዘህ ቁምና መሳቅም ካለ በዛ በአንተ ሳቅ ይሄኔ ፈርሰሃል ማለት ነው። በ speed እንዳትነዳው መኪናውን ወንድምነት ቤካ፣ በኋላ ፖሊስ ይዞ እንትን እንዳይቀጣህ። እሺ ወንድሞች እናቶቼ ወደ እግዚአብሔር። አቤት አቤት።
ቅድም ያነሳው ወሳኝ ሀሳብ ላይ እንደው ትንሽ ብትሄድበት ብዬ ያሰብኩት ሀሳብ ነበረ። በተለይ ጌታን ያላገኘ ሰው በትዳር ይዞ በቃ እንደው ጌታን አስቀብለዋለሁ የሚል commitment ላይ ብዙ በተለይ እህቶች ሲዘናጉ ምናምን እናያለን እና እሱ ላይ ትንሽ ብትሄድበት፣ ትንሽ ሀሳብ ቢሄድበት ጥሩ ነው። ብዙ ሰው መግባቱ በፊት የነበረን character በማየት በቃ ጌታንማ አስቀብለዋለሁ የሚል commitment ውስጥ ይገባሉ እና መጨረሻ ላይ ግን እነሱ ራሳቸው ጌታን አጥተው ብዙ ሰዎች አሁን ሰሞኑን ራሱ ያገኟቸው ሰዎች ነበሩና እዚህ ላይ ትንሽ መሄድ ቢቻል ማለት ነው ሀሳብ ብትልበት።
አይ ዳንዬ፣ ቤቱን ሪፖርት ያድርጉት ብለህ የምትል ከሆነ እሄድበታለሁ። ታች የሳቅ emoji ቢያሳዩ ብዙ እህቶቻችን ሁሉ ከንፈር ነክሰውብኛል። ይሄ ጉዳይ ይሄ አርዕስት ቢዘለል ምን ይመስልሃል? ዘለለው እንደሚሉት እንደዛኛው ቤት ቤቱን ሪፖርት በሪፖርት ልታስደርግብኝ ካልሆነ በስተቀር okay። እሺ፣ ይሄ እኮ እውነት ነው ወንድሞች እህቶች፣ በምንም አይነት መልኩ ከዚህ በፊት ነግሬያቸዋለሁ። አንድ አውሮፓ ሀገር ላይ ሁለት እህቶች፣ ትልልቅ እህቶች ናቸው ቤተሰብ የሚመሩ፣ አገሩ ምን ነበር ያሉኝ? I think ቆይ አገሩ እንዳልሳሳት ዘማሪ ተስፋዬ ጫላ የሚኖርበት ሀገር የት ነው?
ቤልጅየም።
ብዙ ጊዜ ቤልጅየም አይደል? አዎ ቤልጅየም፣ ቤልጅየም። አዎ የእሱን ስም ስለጠሩልኝ ነው የምናውቀው ወንድም ስለሆነ እንጂ እሱ አይደለም ይሄንን ያለው። እሱ የተባረከ ወንድማችን ነው። እና ቤልጅየም ነው። ቤልጅየም ውስጥ አንድ ኤርትራዊ ፓስተር ነኝ ብሎ የሚል ብለው ደወሉና ደውለው ነገሩኝ። ሁለት እናቶች ማለት ነው። እና እኔ የማያምን ሰው ከሚያምን ሰው ጋር አጋባለሁ ምንም ችግር የለውም ብሎ አለ ብለው መጥተው በጣም የማውቃቸው ቤተሰብ የሚመሩ እህቶች ናቸው የነገሩኝ። ዋናው መጋባት ከተጋባ በኋላ በጌታም ባይሆን በኋላ ዘግይቶ ወደ ጌታ መምጣቱ አይቀርም። በጌታ ባትሆንም በኋላ ዘግይታ ወደ ጌታ መምጣቷ አይቀርም። ዋናው ጋብቻን መቃወም የለብንም። ዋናው ጋብቻ ነውና ጋብቻው ላይ ትኩረት አድርጉ ብሎ አለን። ኤርሚ ምን ትላለህ ብለው ነው ደውለው ይጠይቁ። እና ለእነዚህ ሰዎች ያልኳቸው እኔ ምንም አልልም፣ ጳውሎስ ያለውን ነው ብዬ የምለው። ሰውየውን ግን እንዳትሰሙት አሳች ነው ብዬ ነው ያልኳቸው። የማያምን ሰው የማታምን ሴት ከሚያምን ወንድ ጋራ ትጋባ፣ ዋናው መጋባቱ ነው ብሎ ይልልሃል። ይሄ ሰውዬ ፓስተርን ብላችሁ እንዳትጠሩት ፓስተር አይደለም ብለው አሉ።
No፣ ተስፋዬ ጫላን አይደለም ያልኩት። ውሸታቸውን የት ታውቂያቸዋለሽ? ስማቸውን እንኳን ራሱ አታውቂም። አይሽ አንቺ ነሽ አሁን አንዷ ቀጣፊ። ስማቸውን እንኳን አልነገርኩሽም። የት ታውቂያለሽ? ትዕግስት በያርፈሽ ስሚ። ስም አልጠቀስኩኝ የነዛን ሴቶች፣ ፓስተሩ የተባለውንም አልጠቀስኩም። አገሩ ግን ብዙ ጊዜ ስለማይያዝልኝ እዛ ሀገር ላይ የት church ነው ምናምን ብዬ ስል እነሱ የተለየ church ነው ያሉት። ግን አገሩ ተስፋዬ ዘማሪ ተስፋዬ ጫላ የሚባል ዘማሪ ታውቀዋለህ ብለው አሉኝ። አዎ ቤሰል እዛ ሀገር ነው ብለው አሉኝ እንጂ ወንድማችን ተስፋዬ ጫላ ዘማሪ ተስፋዬ ጫላ ያለበት church አይደለም ይህንን ያደረጉት። ራሱ ዘማሪ ተስፋዬ ጫላም አይደለም ይህንን ያደረገው። ልብ ብላችሁ ስሙ። በተጠመቀ ጆሮ እንደሚባል በተጠመቀ ጆሮ ስሚ። እሺ፣ ለወሬ አትቸኩሉ። እኔ እዛ ነበርኩ፣ ውሸታቸውን ነው። የት ታውቂያቸዋለሽ ሴቶቹ? እ? ፓስተሩ የተባለው ስሙንም አልጠቀስኩም ራሱ። አየሽ፣ አንቺ ትሆኛለሽ። ይሄን አንዷ ተጋቢ ከማያምን ጋር መጋባት ችግር የለውም ብለሽ የምትይዋ ትዕግስት ራስሽ ትሆኛለሽ። ይሄኔ ወይ ተጋብተሻል ወይ ለመጋባት አስበሻል ማለት ነው። ይሄ ካልሆነ በስተቀር እዚህ አሁን 815 ሰው ባለበት ውስጥ ስም ሳልጠራ እንደዚህ ተንቀዝቅዠሽ እንደ ሳት ራት አትገቢም ነበር። ጨጭ መጨጭ ብለሽ ስሚ እህትዬ፣ እሺ፣ ባልተጠራበት ሰው አውቀዋለሁ ብለሽ አልሽ ወዲያውኑ። አንቺ ሳትሆኝ አቀሪማ ይሄኔ ቸርቹን የምታምሽው። ግልጽ ነው ንግግሬ። እሺ። እና የማያምን ወንድ ዋናው መጋባቱ እንጂ ተጋቡ ችግር የለውም። የማታምን ብትሆንም አግብቷት በኋላ ወደ ጌታ ያመጣታል። አሁን ልክ ዳንያ ያለው አይነት ማለት ነው ብሎ ሲሉ ይሄን ሰውዬ እንዳሰሙት አልኳቸው ለነዛ እናቶች እንዳሰሙት እና እሱ ጋር church እሱ ነው የሚመራው ብዬ ስላቸው አዎ አሉ። በቃ ሌላ ጤናማ የሆኑ ኤርትራውያን ቸርቾች ካሉ እነሱ ጋር ሂዱ፣ ካልሆነ ደግሞ የነ ፓስተር ተስፋዬ ማን የነ ዘማሪ ተስፋዬ ጫላ church ይርቃችኋል ብዬ ስላቸው የተወሰነ ይርቀናል በመኪና ምናምን ነገር ያሉ፣ I think 2 ሰዓት ወይ 1 ሰዓት I don't know፣ ብቻ በሰዓት ነው የጠሩልኝ። የዛን ያህል ርቀት አለው እንጂ እነሱ ጋር መሄድ እንችላለን ምናምን ነገር ብለው አሉ። በቃ ሂዱ ወደዛ አልኳቸው። ይሄን ሰውዬ ግን ፓስተር ነው ብላችሁት እንዳትከተሉት እያልኩ እውነቱ ይሄ ስለሆነ፣ ስለዚህ look፣ በምንም አይነት መልኩ የእግዚአብሔርን ቃል የተጣላ አይነት የህይወት ስርዓት ውስጥ እንዳትገቡ፣ ፍጻሜያችሁ መራራ ስለሚሆን፣ አንድ ህይወታችሁ ስለሚበላሽ፣ ጌታም ስለማይከብርበት። ትዳር በምድር ላይ እግዚአብሔር የሰጠን በህይወት ዘመን ሁሉ ስንኖር የምንኖርበት ረጅሙ የህይወት ስርዓት፣ ጌታ የሚከብርበት፣ ልጆችን ወልደን የምናፈራበት እግዚአብሔር በዚህ ምድር ላይ ሁለት ተቋማት አሉት። ሁለት ተቋማት፣ አንደኛው ትዳር የሚባል ቀዳሚ ተቋም፣ ትዳር በኤደን ገነት የተጀመረ፣ ሁለት ቤተ ክርስቲያን የምትባል ተቋም በልጁ በኢየሱስ ክርስቶስ ሞት ከአይሁድም ከአሕዛብም አዲስን ሰው ፈጥሮ የተቋቋመች ማለት ተቋም። ስለዚህ ትዳር በጣም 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 important ነው። ያላገባችሁ አግቡ። ስታገቡ አንድ ወንድ ከሆንክ አንድ ነህ ወንድ፣ አንዲትን ሴት ነው የምታገባው። ሴትም ከሆንሽ አንድ ወንድም ነው የምታገቢው። አንዱን ካስገባሽ በኋላ ወይ አንዷን ካስገባህ በኋላ በየፌርማታው ቅምጥ ማስቀመጥ ነውር፣ ኃጢአት፣ አመንዝራነት ነው። ኃጢአት ነው። ስራ ቦታ የስራ ባልደረባ ተብሎ በሚል በባል ላይ አይወሰለትም፣ በሚስትም ላይ አይወሰለትም። ቅድስና ለእግዚአብሔር ነው። ያላገባችሁ ወንዶች የምታገባት በቤተ ክርስቲያን ጌታን የምታቅ፣ በጤናማ የክርስትና ትምህርት ተምራ የተጠመቀች፣ ተጠምቃም በቤተ ክርስቲያን ጌታን የምታገለግል ወይም በስርዓት የምትገለገል፣ ሕይወቷም በግልጽ የሚታወቅ፣ የአንተም ሕይወት ልክ እንደዚሁ ከማግባት በፊት ትውውቅነታችሁ ላይ ቅድም እንዳልኩትኝ በየፌርማታው እየሄዳችሁ ቃል ኪዳን አትጋቡ። የመጠናኛ ጊዜ አለ። አዎ። የመጠያየቂያ ጊዜ አለ። አዎ። ከዛስ ከተዋወቃችሁ በኋላ እየጸለያችሁበት እግዚአብሔር የሰጣችሁ ምልክት ካለ በመጀመሪያ ምልክቱ መጀመሪያ ፍቅር ይባላል። ፍቅር ይባላል። ከዛስ በትዳር ውስጥ ያለውን ህይወት አብሮ ለመዝለቅ ማለት ነው። አንዳንዶች በስርዓት ጀምረው በመካከል ላይ በታማኝነት ጉድለት እኛ በማናውቀው ግን እነሱ በሚያውቁት የእውነት ቤተክርስቲያንን በማዘን ነገሮች የሆነ ቦታ ላይ ይፈርሳሉ። ያንን እጅን አስገብተህ እሱ ነው ወስላታው እሷ ነች ብለህ አትልም። እሱን እግዚአብሔርና እነዛ ሰዎች ቤተክርስቲያን ብቻ ነች የምታውቀው። ማ በምን መንገድ እንደሚያልፍ ማናችሁም አታውቁም። በሰዎች ላይ ፈጥናችሁ እጃችሁንም አትጫኑ፣ አትፍረዱ። የሆነ ትዳር ቢፈርስ ያ ትዳር የፈረሰው በምን ምክንያት እንደሆነ እናንተ አታውቁም። ገልጦ ያ ሰው ካልተናገረ በስተቀር ወይ ቤተክርስቲያን ስለዛ ሰው ካልተናገረች በስተቀር አውቀዋለሁ ምናምን ነገር ብለህ አትበል። ሰው በአፉ ቃል ይፈረድበታል። ግን ከመጋባታችሁ በፊት የማታምን ሴትን እንዳታገባ በጌታ የሆንከው ወንድሜ እንዳታገባ። ኤርሚያስ ከእጄ ልታመልጠኝ ነው ይህችን የመሰለች ቆንጆ ብለህ ብትል brother፣ መጨረሻ የምድር ህይወትህ በምሬት በዋይታ በለቅሶ እንዳይዘጋ ተንቀዥቅዠህ ሄደህ ገብተህ። ስለዚህ በመጀመሪያ ጌታን የምታውቅ ሴት ነች ወይ? Church ሁሉ የመጣ ጌታን አያውቅም። በተለይ ደግሞ church በጣም ጥሩ ወንዶች፣ የጴንጤ ወንዶች ታማኞች ናቸው እየተባለ እየተመለመልክ ነው። የጴንጤ ሴቶች በጣም ጨዋዎች ናቸው እየተባለ እየተመለመልሽ ነው እህቴ። ብዙዎቹ ታማኝ ሴት የምናገኘው church ነው ብለው መጥተው በእርግጥም አግኝተው ግን ጠልፈዋቸው ይዘው የሄዱ እነሱ የማያምኑ ሰዎች ነበሩ። የማያምኑ ሰዎች ነበሩ። ብዙዎቹ ጥሩ ወንድ እናገኛለን ብለው መጥተው ጠልፈው ይዘው ሄዱ። እኔ ባለሁበት እዚህ ምድር ማለት ነው። እኔ በሌለሁበት፣ እኔ አሁን ያለሁበት church ሳይሆን ከዛ በፊት በነበርንበት church የማታምን ሴት መጥታ የሚያምነውን ወንድም ይዛ ወጣች አሉ ከ church እና በቃ ጠፋ። ስለዚህ በመጀመሪያ ከማግባታችሁ በፊት፣ ቃል ኪዳንም ከመገባባታችሁ በፊት ጠይቁ ስለዛች ሴት፣ ጠይቂ ስለዛ ወንድ። ህይወቷ እንዴት ነው? ህይወቱ እንዴት ነው? አስተዳደጓ፣ ከዚህ በፊት ትዳር ነበራት ወይ? ትዳር ነበረው ወይ? እንዴት ሆነ? ካላገባ ለምንድን ነው ያላገባው? አሁን ማግባትስ የፈለገው ለምንድን ነው? እምነቱ በእግዚአብሔር ልጅ ላይ ያለው እምነት፣ እምነቷ በእግዚአብሔር ልጅ ላይ ያላት እምነት ምን ያህል ነው? ይሄ በደንብ እናንተ እንኳን ራሱ መጠየቅ ቢያቅታችሁ ለፓስተራችሁ ንገሩት፣ ለቤተክርስቲያን መሪዎች ንገሯቸው። ላገባ እፈልጋለሁ፣ ማንን እንትና የምትባለዋን እህት ጠይቀሃታል ወይ? አዎ። ፍቃዷን ገልጣልሃለች ወይ? አዎ። ግን እየጸለይን ነው ያለው። ፓስተርዬ በዚህ ጉዳይ ላይ ምን ትመክረኛለህ? ደግሞ እንድትጸልይልን እንፈልጋለሁ። ጠርተህ እኔንም እንድትመክረኝ እሷንም እንድትመክረኝ እፈልጋለሁ። ገና መተዋወቅ ላይ ማለት ነው። እውነተኛ ከሆነች አንተ ሄደህ ለፓስተሩ ስትናገር አዎ ይህን ነገር ብላ ካላል በትክክል የሚፈልጉ ሰዎች ይህን ነገር ይወቅ ነው ብሎ የሚሉት። አይ ለፓስተር አትንገረው፣ ምን መንገር ያስፈልጋል? ወሬ ማውራቱ በቃ እኔ እናንተ ካወቅነው ዋናው እኔ እናንተ መተዋወቃችን ነው ዋናው እኔ እናንተ ምናምን ነገር no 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 ብሎ ነገር የለም ብሎ ነገር የለም። ወስደህ ለፓስተር አስተዋውቃት። ወስደሽ ለፓስተርሽ አስተዋውቂ። አይ እኔ እና አንቺ ነው ዋናው፣ እኔ የማገባሽ አንቺ ምን ፓስተሩ ጋር ይዞሽ መሄድ ያስፈልጋል? ወሬ ማብዛት ዝም ብሎ አስቀድሞ ንፋስ እንትን ይለባ ብሎ ነገር የለም። አንጠልጥለሽ ውሰጁ ፓስተራችሁ ጋር።
ይሄ ወጠብሻ ጎረምሳ እንደዛ ብሎ የሚል የጥጋ ጥጉ ነገ የሆነ ቦታ ላይ ትቶሽ ሊሄድ ፈልጎ ነው። ትወደኛለህ? አዎ። ካየሽ ጊዜ ጀምሮ እኮ በቃ አይኔ እምባ ያፈልቃል፣ ልቤ ሁሉ ይመታብኛል ምናምን ብሎ ቢል okay፣ የምን መምታት ነው? መውደድ ከሆነ ማፍቀር ከሆነ እሰየው። Okay፣ ለፓስተራችን እንናገር ብለሽ ስትይ no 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 አትናገሪ አትናገሪ ብሎ ካለሽ ችግር አለ፣ ችግር አለ። መነገር አለበት፣ ለፓስተሩ ለመሪው መነገር አለበት። ገና በትውውቅነታችሁ ጊዜ መነገር አለበት ማለት ነው። መነገር አለበት። ገና በትውውቅነታችሁ ጊዜ መነገር አለበት። ወንድም ከሆንክ ለእህታችን ይዛት አስተዋውቃት ከመሪ ጋር፣ እህትም ከሆንሽ ያንን ጉብል ይዘሽ ሄደሽ አስተዋውቂ። አባ መላ ወንጌል ስበክ ቁርአን ነው እየቀራ ያሉት፣ አንዱ የወንጌል ክፍል ነው። ዝም ጭጭ ብለህ ስማ። አንዱ ይሄኔ ዱርዬ ድመት ይመስል በየሀገሩ ሴት ላይ የምትንጠለጠል ትሆናለህ። ጨጭ ብለህ ስማ። ይሄ ቁርአን ነው እንዴ ታዲያ? የጌታ ቃል እኮ ነው። ጋብቻ ቅዱስ መኝታውም ንጹህ ነው ይላል። የእሱን የህይወት ስርዓት እንደ እግዚአብሔር ቃል እንድትኖር ነው። እሺ፣ okay። እና አስቀድማችሁ ወስዳችሁ ለመሪዎች ንገሩ። እናንተ ወዲያውኑ እንዳትሉ ገና ዛሬ ሰኞ ተዋውቆሽ ማክሰኞ እንናገር ብለሽም እንዳትይ፣ እንደዛም መቸኮል አያስፈልግም። ግን የተወሰነ ጊዜ አለ አይደል? እሱን ካረጋችሁ በኋላ ወስዳችሁ ለመሪዎች ጥሩ ነው። አንቺም በመሪዎች ተጠርተሽ ትመከሪያለሽ፣ እሱንም ይመክሩልሻል። Okay፣ ይመክሩልሻል። አንቺ አይኔው ራሴ እመክረዋለሁ ብለሽ ትያለሽ። እንዳልኩሽ ቅድም ጁስ ቤት ይወስድሽና ያንን በጆግ ያሰክምሻል ስርሽ ቁጭ አድርጎ ምንም እንኳን ልትመክሪው ቀርቶ አይደለም አይንሽ 360 ዲግሪ እየተሽከረከረ በቃ እሱ ደግሞ honey baby ምናምን ነገር ማሬ ሆዴ ይልሻል። ከዛ ያው ጨው ሞቀኝ ብላ 1 ኪሎ ጨው ልትታጠብ አባይ ሄዳ መጣች እንደተባለው አይነት ነገር ቅልጥልጥት ያለሽ እመክረዋለሁ ብለሻል። ተመክረሽ እኮ አይደለም የወሬ መዓት ይለቅብሻል አልኩሽ። በቃ እንዴት እንዴት እንደሚያወሩ ደግሞ ወንዶቹን እኔ ስለማቅ ቀስ ብዬ ልንገራችሁ፣ ወንዶቹ እንዳይሰሙ እነ ኒና እነ ቢኒ ያላገቡቱ እነሱ እንዳይሰሙ እንዴት እንዴት አይነት ወሬ እንደሚለቁ አልኩሽ። ጨረር እንደሚባለው ሲጠራሽ ራሱ honey baby mommy ስስቂ እኮ ሲያምር ይልሻል። የሆነ ነገር ካቀመሹ ከ4 ወር በኋላ ምን ስስቂ አያምርብሽ እንደው ዝም ብሎ በቃ መገልፈጥ ይልሻል። ያው ሰውዬ ደግሞ አስቀድሞ እንቀማመስ ብለው የሚሉት ነገር አለ። ሄዶ እዛ ጠበል ቀጠዲቅ ይቅመስ እንጂ እንዴ አቅምሽኝ። በጣም ታላሎች ናችሁ እህቶቼ። አንቺ ጠበል ጠዲቅ ነው የምታቀምሽው? በል ጥግህን ያዝ ነው ማለት ያለብሽ። እንዲህ አይነት ነውር ቀይ መብራት ነው መባል ያለበት። እስቲ እህቶች እሺ በሉ። ጌታ ይባርካችሁ። እሺ ነው ማለት ያለባችሁ። በሉ ጻፉ። እነ መሲ ምናምን ነገር እዚህ ያላችሁ በሙሉ ካልሆነ ቤቱን ዘግቼ እወጣዋለሁ። እንዳታቀምሱ። የቅምሻ ቀን ራሱን ችሏል። አዎ እህቶች ወፈር ያለ አሜን እያላችሁ እሺ ነው ማለት ያለባችሁ። አዎ ይሄ ቀዥቃዣ መጥቶ ቀምሶ ሊሄድ እንዳትሰጡ። ጋሪውን ከፈረሱ በፊት ሊያደርግ እኮ ነው የፈለገው። አየሽ፣ ከዛ እንዲህ የሚሉ እህቶች ካገኙ እሱ መቼም ማግባት አይፈልግም። በየሄደበት ሰንበቴ ቀማሽ ይመስል እየቀመሰ ይለቃል፣ ይተዋል፣ ይሄዳል፣ ይለቃል፣ ይቀምሳል። እዛም ይሄዳል፣ ይቀምሳል፣ እዚህም ይሄዳል፣ ይቀምሳል። አገሩ ሁሉ አቅማሽ በአቅማሽ ሆኖ የለ እንዴ ነው ቸርነት የበዛበት ሀገር እያለ ሊዞር ማለት ነው። ስለዚህ የማን ነው ባለፈው እዚህ የታንዛኒያው ነው የማነው ሀገር ያላችሁት 400 ምናምን ነገር እንደ እንትን አለ እንደተባለው ማለት ነው። ኧረ እኔ ግድ የለም ሴቱ እንደዚህ ከሆነ የሰለሞንን ሪከርድ በጥሰዋለሁ እያለ የሚሯሯጥ ጎረምሳ አለ። አደብ ግዛ በዩ፣ አደብ ግዛ ወንድሜ፣ እህቴ ማለት እህቶች አደብ ግዛ በዩ። አይ እንግዲህ ማለት ሳልቀምሰው እንዴት ነው taste ሳንደራረግ ትዳር ውስጥ ምንገባው ይላል። Test light እንትን ብሎ ራሱ ከፈለገ አንቺ የላብራቶሪ አይጥ አይደለሽም፣ መሞከሪያ እንትን መቅመሻ ማለት ነው። ወንድምም የሆንክ በጌታ የሆንከው ወንድሜ ታምነህ ለጌታ የኖርክለት ገና እንደመጣች ጎፈሬዋን አበጥራ እንዲህ ለስንሳው የምትመጣ ማለት ነው። ነግራችኋለሁ። ከዚህ በፊት እኔ አንድ ስሙን የማልጠራው የማቀው ሰው ስሙን ጠቅሼ ማለት ነው። ጎፈሬዋን ነስንሳ ለመጣች እሷን ለመጠበቅ እኔና አንድ የአየር ጤና ሙሉ ወንጌል ቤተክርስቲያን ወንጌላዊ የነበረ ቤተክርስቲያኑ ይኸው ጠራሁላችሁ። አሁን I think ይኑር አይኑር አለ ነው ወንጌላዊ የነበረ ስንጠብቅ እናድራለን ብለን በከሰል ጭስ ታፍነን ልንሞት ነበር። ነፍሴ አንድ ቀን ከሞት የተረፈችው በዛን ቀን ነው። ጎፈሬዋን ነስንሳ መጣች። ሰኔ ነው፣ ሐምሌ አካባቢ ነው፣ ሐምሌ አካባቢ ነው፣ ክረምት ነው። በቆሎ ምናምን ነገር ሁሉ መጥቶልሃል እና ክረምቱ ግም ብሏል። አየር ጤና ማለት ነው። እጮኛሞች ተብለው ተዋውቀውልህ ነበር ነግሮኛል። እና በአንድ ቀን ምሽት ላይ ፀሐይዋ ቆልቆል ስትል መጣች። ቤት ልጥረግ ምናምን ነገር ብላለች። ያ ወንድም okay፣ ፀሐዩ ገና አልገባም ነበረ። ከዛ እየገባ መጣ። ሂጂ እንግዲህ እየመሸብሽ ነው ብሎ ሲላት አልሄድም አለችው። እየሰማኝም ሊሆን ይችላል። ያ ወንድም አሁን አግብቶ በትዳር ስለሚኖር መጠንቀቅ ስላለብኝ ነው። ደግሞ ታማኝ ነው በዚህ አቅጣጫ። አልሄድም አለችው። ታምኖ የሚኖር ወንድም ነው ለጌታ በእውነት። እና ምን እንደምልታርጊ ነው? አይ እኔ በቃ እዚሁ አድራለሁ። ክረምቱም ያው ዝናቡም እንትን ብሏል፣ ብዙ አያስኬድም፣ ታክሲም በዚህ ሰዓት ላይ አይገኝም ብላ ማለት ነው። አይ ሀገር ባስ አለ በዚህ ዛ ቆሼ አካባቢ ስለነበር ሀገር ባስ አለ በዚህ በላፍቶ በኩል ትሄጃታለሽ አላታ። አልሄድም። የእሷ ሰፈር አሳሪስ ነው ምናምን አካባቢ ነው። ሄጄ አልሄድም። ግብ ግብ ሊጀመር ሆነ። ስለዚህ አስቀድሞ እሱ ደወለና ኤርሚና አለኝ፣ ቶሎና አለኝ። እኔ አንቺ ወንድም ሄድኩልሻ። ሴር ቁጭ ብላለች ወይዘሮ ትንቧለ። ገብቼ ቁጭ ለአንድ ቀን የሚሆን ጥበቃ ስራ ተቀጥሬ ደሞዝ ሳልነጋገር ስጠብቅ አምላኬ እግዚአብሔር ምስክር ወንድሞቼ እናቶቼ ስጠብቅ ያደርኩበት ቀን ያ ቀን ነው። ቁጭ ብዬ እንቅልፍ ከዓይኔ ከዛ ና አለኝ ሄድኩኝ። እይታዋን አይኗን አላየሁትም በዛን ቀን እኔ እሱን እያየው ማለት ነው። እና ቀስ ብሎ የምትመጣው ለማደር ነው አትሄድም፣ ግን ተዘጋጅተህበት ና አለኝ። ግን በአስቸኳይ ና ልኝ ድረስልኝ አለ። ጥሩ ነው። አየህ እንደዚህ ኡኡ ማለት አስቀድሞ እሳት ከመነሳቱ በፊት አገራዊ ጦርነት ከመነሳቱ በፊት እንደዚህ ገላጋይ መጥራት ጥሩ ነው አይመስልሽም እህቴ? አዎ ይደብራል። አሁን ታዲያ ዳኒ እዚህ ህዝብ ፊት ነው ተናገር ብለህ የምትለኝ? ይደብራል እያሉ ይደብራችሁ ግን ይሄው ነው። እና ና ተባልኩኝ ሄድኩኝ። ሲሄድ ማደሬ እንደሆነ ነገሩ ጉዳዩ ቢጀመር ለግልግልም ብቻዬን ላልችላቸው እችላለሁ። እውነቴን ነው ብዬ የምልህ ሌሊት እርግብግቢቴ ብላ ብትለኝስ በዘነዘና እና ጉዳዩን ለመፈጣጠም ብላ ማለት ነው። መጠርጠር ጥሩ ነው። ስለዚህ እንደዚህ ከሆነ ወንጌላዊ ይምጣ አልኩኝና ወንጌላዊ ተጠራ። የአየር ጤና ሙሉ ወንጌል ቤተክርስቲያን ወንጌላዊ ነበር እና አንተም ና እዚሁ ታድራለህ ተባብለን ተጠራርተን እዛ አደርን። ቡናው ተፈላ፣ በቆሎ ተጠበሰ፣ ራት በላን። ቤቱ መስኮት ነበረው ግን አልከፈትኑም፣ በከሰል ነበረ። ወንድሞቼና እህቶቼ የዛን ቀን ሞቼ ቢሆን ኖሮ ዛሬ እዚህ አታዩኝም ነበር እኔ። እና ዝም ብለን እዛ በቃ ገላትያ ኤፌሶን እያልን church ውስጥም ያለው እንደዚሁ አንዳንድ ነገር እያነሳን እየተጨዋወትን፣ ያም አገልጋይ ነው የእሷ እንትን፣ እሷም choir ውስጥ የነበረች ነች። ወንጌላዊም ወንጌላዊ ነው። እኔም የመድኃኔዓለም ባሪያ እዛ ፍጥጥ ብዬልሃለሁ። ወሬያችንን እያወጋን በቆሏችንን እየበላን እየተጫወትን እንተኛ ተባብለን ተኛ። ለካ ከሰል ጭሱ በደንብ አልወጣለትም። ውጪ አስቀምጣ I think በጭቅጭቅ በክርክር ሊሆን ይችላል። በደንብ ሳይወጣለት ነው ያስገባችው። ጭሱን አስገብታ ቤት ውስጥ አጠነች እና ተኛን። ያም ሆነ ተኛን። ጥሩ ንቁ ጠባቂ ወታደር እንትን ዘበኛ ሆኜ አደርኩላ አገራዊ ጦርነት እንዳይነሳ። በማግስቱ ጠዋት አይነጋ የለ ነጋ። ጌታ ስንቱን ሌሊት እኮ አንግቶልኛል። አንዱ ያ ሌሊት ነው የነጋ ለኔ ስጠብቅ ቁጭ ብዬ እንዳይደራረሱ። እማረሳው ቀን ነው ወንድሞቼ እናቶቼ፣ እማረሳው ቀን ነው። እማረሳው ቀን ነው። እግዚአብሔር ምስክሬ ነው የምላችሁ። ከዛ ጠዋት ላይ እሷ ተነስታ ቤቱን ልትከፍት ምናምን ነገር ስትነሳ በእንቅልፍ ልብ ውስጥ ምናምን ነገር ነበርን ያለው ነው። ገና በሰመመን ውስጥ ነኝ። የከሰሉ ጭስ ለካ እንዳለ አጥኖናል። ከሰል ተጠንቀቁ ወንድሞች እናቶች። እና ለካ በከሰሉ ጭስ ታፍነንልሃል። አየህ እዛ ተኝተን እንደ ህዳር ንብ ታጥነናል። ራሳችንን በራሳችን አጥነናል። ስለተኛን ነው ያላንገዳገደን። እሷ ስትነሳ ወርውሯት፣ ወንድሞች እናቶች፣ የከሰሉ ጭስ ኃይል ወርውሯት የበሩ መቃን ብረት ነበር። ብረቱ ላይ ሲላት እዚህ ቅንድቧ ላይ ነው የቆረጣት። ከዛ ወዲያውኑ ያው እጮኛ የተባለው እኔን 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 ምናምን ነገር ብሎ ሲነሳ፣ ከዛ ወንጌላዊም ደግሞ ሲነሳ አሁንም እሱም እንደዛው ተንገዳገደ። እኔ ልነሳ ስል ሲሞክረኝ በዳዴ በዳዴ በደረት ልክ ኮረኮዳይ መሰልኩላ አልኩ አዞ ነፋስ ወዳለበት። ከዛ ሲጯጯሁ ቤቱን ያከራዩት ሴትዮ በጌታ የነበሩ ናቸው። ሰምተው ግማሹ ኧረ እርጎ አምጡ፣ እርጎ አምጡ፣ እርጎ ጨምሩላቸው አፋቸው ውስጥ እየተባለ ማለት ነው። ጌታዬ ኢየሱስ ምስክር ነው። አንዱ ከሞት የተረፍኩበት ቀን ያ ወንጌላዊና እነዛው ጦሰኞች እጮኛም የተባሉት በጌታ እህታችንና ወንድማችን አራታችንም በዚያው ቀን ሄደ ወደ አምላኩ፣ ሄደ ወደ አምላኩ እየተባለ ይዘምር ነበር። ከዛ church ስወጣ ማን ከዛ ቤት ስወጣ እንደምንም ራሳችን አረጋግተን ስንወጣ እዛ ቆሻ አካባቢ ስለነበር በዛ በሃይገር ባስ ተጭነን ወደ ላፍቶ ሄድን። ላፍቶ ከመድረሴ በፊት በማዕከል ላይ ወረድን። እዚህ ምንድነው ማነው የሚባለው ለቡ እዛ ጋር ወርጄ በዚህ በመካኒሳ መሄድ አለብኝ ብዬ church እነ ፓስተር ዳዊት ጋር ማለት ነው። የዛን ጠዋት ከዛ ወጥቼ ከከሰል ጭስ ተርፈን እነ ዴቫ ጋ ነው እነ ፓስተር ዳዊት ጋር ነው ሄጄ ጌታን ያመለኩት። አልረሳውም። ያ ቀን የዘማሪ ሄኖክ አዲስ መዝሙር ነበር ስንሰማ ያደርነው የዛን ቀን የመጀመሪያ ጊዜ ማለት ነው። አዎ መካኒሳ ማለት ነው። የመጀመሪያ ቀን የሄኖክ አዲስን መዝሙር የሰማሁት የዛን ቀን።
ያ መዝሙርና ያ የከሰል ጭስ አልረሳውም። ምን ለመጠበቅ ሄጄ በጌታ የምታምናት ያች እህት፣ እሱም በጌታ የሚያምን ነው። እንደዚህ ግን ድንገት በግልጽ አማርኛ ልትደፍረው ነበረ የሄደችው ማለት ነው። እናንተ የወንድ ደፋሪ ብቻ ነው ታውቁት አይደል? የሴት ደፋሪ ስንት አለ። በጥበብ ነው የሚደፍሩ ሴቶች ሲደፍሩ፣ ተጠንቀቁ። በጉልበት ሳይሆን በጥበብ፣ በስጋዊ ጥበብ። በጣም ታላላ ነህ ማለት ሴቶች አይደፍሩም ብለህ ካልክ በጣም ተሞኝተሃል ወንድሜ። ልንገርህ፣ ያለ ጊዜ ጭዳ ሊያረጉ ማለት ነው። ወንዶቹም እንደዚሁ ነው፣ ሴቶቹም እንደዚሁ ነው። እቺው እህት በሌላ ጊዜ እንደገና ደግሞ በሌላ ጊዜ አሁንም ጎፈሬዋን አበጥራ ሄደች። ቤት ቀይረው ወደ ሳሪስ ነበሩ። አሁንም ተጠራው ላልኩ በቃ እኔ እንደ ንስሐ አባት ነው የሚጠሩኝ። ጸበል አልረጭም እንጂ ግን እንደ ንስሐ አባት ነው የሚጠሩኝ። ደግሞ እንዲህ አይነት ነገር ሲፈጠር ነው የሚጠሩ። የዛን ቀን ግን ሲሄድ በአይን ግልምጫ አፈር ደቼ ነው ያስጋጠችኝ አልኩ። እያየሁት አይኗ አለ። ምን ሊያደርግ መጣ እሱ፣ በቃ መሄድ አለበት ወደ ቤቱ መሸ ምናምን ነገር እያለች ማለት ነው። ከዛ አሁንም ያ አገልጋይ እንደሚሰማኝ ተስፋ አደርጋለሁ። እዚህ የምንጻጻፍ ሰው ነው። እሱ ሰማ፣ እሱ ይጠራ ተባለ። ጠራው አልኩት። መጠራት አለበት እና እሱም ሲመጣ እሱም ሲጠራ ተሰቃየሁልሽ አልኩሽ መስዬ። እንዴ እኔ እንደ ክቡር ዘበኛ እየተጠራው እንትን ጠባቂ ያደረገኝ እኮ እሱ በእርግጥ ስለሚቀርበኝ ስለሚወደኝ ነው። አቋም ይመቸኛል ኤርሚ ምናምን ነገር ብሎ ይላል። በቃ እኔም የምወድለት እሱ የሚወድለት ነገር አለ። እኔ ደግሞ ልክ እንደዚሁ እንደማወራው ነው ከተገናኘን እና ነገሩ ሁሉ የዛን ቀን ድብልቅልቅ አለ። ከእኔም ጋር ተጣላች ከእሱም ጋር። አዎ ሚኪሻ እንደ ክቡር ዘበኛ አልኩ እየተጠራው እየተደወልኩ። የዛን ቀን ለብሳ የመጣችው ልብስ እንደዛ አይለበስም። እጮኛዋ ቢሆንም እንደዛ ተለብሶ አይመጣም፣ አይኬድም። እና ያ ወንድም መጣ እንትን አለ መከራቸው። ከኔ የተሻለ ወንድም በእውቀትም በምንም ከሰሙት ብሎ የሚል እሱንም አልሰማችው አገጣብራ ከዛ ተጣሉ ድል ያለ። ይሄ የሆነው ሰርግ ሊሰርጉ ወር ነው ምናምን ነገር ነው፣ 2 ሳምንት ምናምን ነገር ሲቀር ነው፣ ወር አካባቢ ሲቀረው ነው። መጨረሻ ላይ ምን አለፋችሁ ሲጨቃጨቁ ሁለቱን ሳምንት ሰርጋቸው ደረሰ። መጨረሻ እንዲህ አለችው፣ የሰርግ ተከፍሎ የመኪና የቬሎ የምን የምን የብርዝ የኬኔቶ የሚባለው የጴንጤ ጠላ የሚባለው የሱ ሁሉ ተከፍሎ የአዳራሽ የምን ተከፍሎ የሰርጋችን ቀን አንተ ነህ ማነው የምትሰብከው ብለውን እሱም የታዋቂ ቤተክርስቲያን አገልጋይ ነው፣ እሷም የታዋቂ ቤተክርስቲያን ዘማሪ ናት። እዛ መጨረሻ ላይ በዚያን ቀን በሁለተኛው ቀን ተጠርቼ በሄድኩበት ቀን በተፈጠረው አለመግባባት አላገባህም አለችው። እዚህ ጋር ያበቃል የኔ እናንተ አለችው። ምክንያቱም እሷ ወደ እሱ ቤት በመጣች ሰዓት ላይ ጓደኞቹን እየጠራ አጨናገፋታ ሁለት ጊዜ። እንደዛ አይነት ልብስ ለብሳ ከእሱ ጋር መገናኘት የነበረባት ተጋብታ በ church ካለቀ በኋላ መኝታ ቤት አልጋው ላይ ሲሆን ነው እንደዛ አይነት ልብስ ሴት መልበስ ያለባት እንጂ እንዴት ነው ዘማሪ ነኝ ብላ ያለች ያላገባችው ምንም እጮኛዋ ቢሆንም ያላገባችው ወንድ ጋር ከጋብቻ በፊት እንደዛ አይነት አለባበስ ለብሳ ይዛ የምትሄደው?
እኔ ስላየው ማለት ነው። ፍጥጥ ብዬ ልንገርሽ ወይ ልንገርህ፣ አላገባም አለችው፣ ሰርጋቸው ቀረ ማለት ነው። በጋብቻ ያስተማራቸው ሰው ወደ ጌታ ሄዷል። ስሙን ብጠራው እዚህ ያላችሁ 870 ምናምን በጌታ የምታምኑ ሰዎች በሙሉ ታውቁታላችሁ። ጋብቻ ያስተማራቸው በጣም የተወደደ ወንድም ነበር። ስለዚህ አስቀድሜ ካልቀመስኩ ብላ በሚል ነው የፈታችው ማለት ነው። ሴቶችም አሉ የሴት ዱርዬዎች፣ ወንዶችም አሉ የወንድ ዱርዬዎች። ስለዚህ ጌታ የወሰነላችሁ ቀን እስኪመጣ ድረስ ራሳችሁን ጠብቁ። በጌታም የምታምኑ ወንድምና እህቶች፣ የምታምኚዋ እህት የማያምነውን ሰው እንዲህ ብለሽ ገንዘቡን አይተዋል፣ ቁመቱን አይተዋል፣ ወይ ደግሞ እንትኑ ንግግሩ ለዛ ያምረኛል ይመርሽ ካገባሁት በኋላ ወደ ጌታ አመጣዋለሁ ብለሽ ብትይ እመኝኝ አልኩሽ፣ የምትከስሩበት እንጂ የምታተርፊበት ሳይሆን የምትከስሪበት፣ ዘመንሽ የሚባረክበትን ሳይሆን ዘመንሽን ሁሉ የምታለቅሽበት የለቅሶ ቤት ነው የሚሆነው። ካገባኋት በኋላ ወደ ጌታ አመጣታለሁ ምናምን ነገር ብሎ አንዳንዶቹ ቆይ ካገባኋት በኋላ እንትና ከሚባል ሰባኪ ጋር ባገናኛት እሱ በአንድ ቀን ልቧን ይለውጣል ይላል። Brother፣ ሰባኪ ልብን አይለውጥም። የፈለገ ሰባኪ ቢሆን ኤርሚያስ ዳንኤል ቢሆን የፈለገ ቢፈራረቁ ዋናው መጋባት ነው። ካገባት በኋላ ካገባሹ በኋላ ወደ ጌታ ታመጫዋለሽ የሚባል ነገር የለም እህቴ። አሁን እዚህ ቲክቶክ ላይ አንድ የሆነች ባለፈው የሆነ ቪዲዮ እያየው ነበረ። በጌታ ነኝ አለች። እሱ ደግሞ ኦርቶዶክስ ነው። ከዛ አላገባሽም ነው ምናምን ነገር በሃይማኖት ጉዳይ ምናምን ነገር ሲጀምር በመጀመሪያ የዛንም ያህል መንገድ መሄድ አልነበረባቸውም። እሷ እምቢ አለችኝ ነው ምናምን ነገር ብሎ ሲል አይታችሁታ። እንደዛ አይነት ነገር እንደዚህ scroll ሳደርግ አይቻለሁ። በጌታ ነኝ ነው አይደል ያለችው? አይታችሁታል። እሱም ቪዲዮ እንደኔ አይታችሁታል። በኋላ እሱ በሃይማኖት ጉዳይ እምቢ አለችኝ አይታችሁታል አይደል? አዎ። ሲጀምር ያን ያህል መንገድም መሄድ አልነበረባትም። የማያምን ሰው ይሄን ያህል መንገድ መሄድም አልነበረባትም። መሄድ የለባችሁም እንደዚህ አይነት መንገድ። አንተ ምን ጠፍቶ ደግሞ በጌታ ቤት ስንት እህቶች አሉ አይደል እንዴ? እግዚአብሔር ከሰጠህ ከወገንህ ከአንድ መንፈስ ከጠጣኸው በጌታ ቤት ካለችዋ እህት የምታምንን እህት አግባ። ጓደኛ እንኳን ስትይዝ ከምታምን እህት ጋር ነው፣ ከሚያምን ወንድ ጋር ነው። እሺ አሁን እሱ ላግባት ብሎ ቢላትስ? ማነው እሺ አግቢ ብሎ ቢላት እሱ የኦርቶዶክስ እምነት ተከታይ ነው። እሺ ችግር የለም ቀስ ብለን እንደርስበታለን ብሎ ቢያገባትስ? ኦርቶዶክስ እንደሆነ ቢያገባትስ? አንቺም በሃይማኖትሽ እኔም በሃይማኖቴ ብሎ እንደተባለው ማለት ነው። እንዲህ የሚባል ነገር የለም ወንድሞቼ እናቶቼ። ስለዚህ ሲጀምር ገና እጮኛ ለመያዝ የምትፈልጉ ከሆነ በመጀመሪያ ዘሩ፣ ብሔሩ፣ ቋንቋው፣ ትምህርቱ ምናምን ነገር ያለው ሀብት አይደለም፣ በጌታ መሆኑን አረጋግጪ። የእውነት በደንብ አረጋግጡ። እናንተ ካቃታችሁ ሌላ ሰው እንዲያረጋግጥላችሁ ለመሪዎቻችሁ ቀስ ብላችሁ እኮ እንትን ማለት ትችላላችሁ። ወንድም ከሆንክ በጌታ መሆኗን አረጋግጥ። ካልሆነስ ዘመናችሁን ሁሉ የምታለቅሱበት ነው የሚሆነው። ጌታ አይከብርበትም። ነገ ትዳር ውስጥ ከተገባ በኋላ ልጆች ይወለዳሉ። በዚሁ በሃይማኖት ጉዳይ በሚፈጠር ነገር አለመግባባት ተፈጥሮ ያ ትዳር ለሁለት ሲከፈል ልጆች ሌሎች አይተውት የሚከብሩበት ማለት ነው የሚማሩበት አይነት ነገር አይሆንም ማለት ነው። በዚህ መካከል ግን ካገባችሁ በኋላ ያለ አግባብ በሚስቶቻችሁ ተበድላችሁ ወይ ደግሞ በባሎቻችሁ ተበድላችሁ ቤተክርስቲያን በምታውቀው ጉዳይ እኔ አልፈርድም። ስለዚህ እግዚአብሔር የሚከብርበትን ትዳር በምንም አይነት መልኩ ጸባዩ ጥሩ ነው፣ ልስልስ ያለ ነው፣ ብዙ አይጠጣም፣ ወይ ደግሞ ምንም አይጠጣም፣ ጫትም አይቅምም፣ ሲጋራ አያጨስም። እንዴ ሲጋራ የማያጨስና መጠጥ የማይጠጣ ጫት የማይቅም እየመረጣችሁ አግቡ አለ እንዴ ጌታ? አላለም። መስፈርቱ እኮ አይደለም፣ በጌታ ነው አይደለም ነው፣ በጌታ ነች ወይ አይደለችም ነው። እዚህ ላይ ተጠንቀቁ ወንድሞች እናቶቼ። ጌታ ቢረዳኝ በእውነት አሁን አሁን ማስተማር እችላለሁ። ድሮ ኤርሚ ማስተማር አትችልም ሲሉ የነበረ ሳላገባ በፊት በትዳር ጉዳይ እንደዚህ ይናገር ነበርና አይ no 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 አንተን አናምንም፣ አሁን አንተ ወጠፍሻ ጎረምሳ ምንም ሳታገባ በህይወት ውስጥ ሳታልፍ አሁን ምን no no የምትናገረው እውነት ቢሆንም ግን ለማስተማር አትበቃም ምናምን ነገር ብለው ነበር። አሁን ግን የሶስት ልጆች አባት ነኝ። የጋብቻ ትምህርት ብዙዎች ያስተምራሉ የተሰጣቸው አሉ። ግን እኔም እንደ አቅሚቴ የተረዳሁትን ያህል ከህይወቴ ከድካሜም ከብርታቴም አስተምራለሁ። ማለት ዩቲዩብ ላይ አስቀምጠዋለሁ ወይ በ church አስተምሬ ዩቲዩብ ላይ እናስቀምጠዋለን ወይ እዚሁ social media ላይ አስተምራለሁ። ማንም ሰው ጣልቃ ሳይገባ ወይ ማንም ሰው ሳላስገባ ማለት ነው። ከህይወቴም ተሞክሮ 15 ዓመት በትዳር ውስጥ ቆይቻለሁ። ከብዙ ሰዎች ጋር እግዚአብሔር አገናኝቶኛል። ትዳራቸው የተለያየ ነገር የሆነባቸው አብረን የጸለይን አብረን የተመካከርን እጮኛነት fail ያደረገባቸው በወንዶች ሆነው በሴቶች የተከዱ ሴቶች ሆነው በወንዶች የተከዱ ዘመኗን ሁሉ በልቶባት ገንዘቧን ሁሉ በልቶበት ስንት አረመኔ ወንዶች እንዳሉ ልነግራችሁ አልችልም። እንደዚሁም ሁሉ ስንት አረመኔ ሴቶች እንዳሉ እግዚአብሔርን የሚፈሩ ወንዶችና ሴቶችም ልጆች እግዚአብሔር አሉት። የዚሁን ያህል ደግሞ ለእግዚአብሔርም ስም መሰደብ ምክንያት የሆኑ ታማኝነት የሌላቸውን ደግሞ ሰዎች አሉ። ከእንደነኛ አይነት ሰዎች ተጠበቁ፣ ህይወታችሁን ጠብቁ። ወንድሞች ጸጸት ነው የሚሆነው፣ ጠብቁ እና ጌታ እግዚአብሔር ይባርካችሁ። ጥያቄና መልስም ካለ የገባኝን ያህል ራሴ ችዬ ጥያቄና መልስ እመልሳለሁ። በትዳር ውስጥ እንዳለፈ እንዳለ ሰው አሁንም ትዳር ውስጥ ነኝ ያለሁት እንደ እግዚአብሔር ቃል ማለት ነው። እና ጌታ ይባረክ። ወሳኝ ነገር ነው ዳን እያነሳው በደንብ በሰፊው እንሄድበታለን። ግን ተጠንቀቁ ወንድሞች ተጠንቀቁ፣ እህቶችም ተጠንቀቁ። ትዳር እግዚአብሔር የሚከብርበት የህይወት ስርዓት ነው። ትውልድ የሚፈጠርበት የህይወት ስርዓት ነው። ትውልድ የሚቀረጽበት የህይወት ስርዓት ነው። ይሄ ነው የምተውላችሁ። ጸጋና ሰላም ይብዛላችሁ። ዳንየዋ ካልከፈት ከኔ እዚህ ጋር ላበቃ ነው። ለእግዚአብሔር ክብር በጣም ስለደከመኝ ከዚህ በላይ
10 ደቂቃ ወደ ቤት እየገባሁ ነው።
Okay። እና ጌታ ይባረክ። ይሄን ነው የምተውላችሁ። ራሳችሁን ልጆቻችሁንም ጠብቁ። እና ለእግዚአብሔር ክብር ይሁን። ይሄን ሁሉ ራሳችንን መጠበቅ ትውልዳችንን መጠበቅ የምንችለው የእግዚአብሔር ቃል እውነት ሲኖረን፣ የእግዚአብሔር ቃል እውነት ሲኖረን በቃ ከብዙ ነገር ይጠብቅሃል አልኩ። የእግዚአብሔር ቃል ከብዙ ቃል ይጠብቅሃል። የእግዚአብሔር ቃል ማስተዋልን ይሰጣል። የእግዚአብሔር ቃል ይመክራል። እና ይሄ ነው ብለ የምለው። ተባርኮሽ ከፈትክ mic ልበል ያን
ሰላም ሰላም፣
የቤተ እምነት ነው። እግዚአብሔር ይመስገን።
ክብር ለኢየሱስ ይሁን።
አሜን። ከየት ቤተ እምነት ነው?
የወንጌል አማኝ ነኝ።
እሺ።
ልል የፈለግኩት ምንድነው፣ ብዙ ነገር ስላስታወስከኝ ከህይወቴ አንዳንድ ነገር ደግሞ ለእህቶችም ለወንድሞችም ድንገት ይጠቅማል ብዬ ካሰብኩት ከራሴ ተሞክሮ ልናገር አስቤ ነው። ጌታ አብዝቶ ይባርካችሁ። ከላይ እስከታች ሰላም ብያለሁኝ።
Yeah, thank you ወንድማችን። በሌላ ቀን እኔ አሁን በጣም በጣም ደክሞ
በጣም ይቅርታ። እሺ፣ ምንም ችግር የለም፣ ምንም ችግር የለም።
ከ12 ሰዓት በላይ ተቀምጫለሁና
ሳዳምጥ ነበረ። ብዙ ነገር ብዙ ነገር ሰምቻለሁኝ። እስካሁን ከእናንተ ጋር ነበርኩኝ። Okay፣ ሌላ እሺ፣ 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 ተባረኩልኝ።
እሺ ወንድሜ። ጸጋ ይብዛላችሁ። ዳንዬ ይከፍታል። ዳንዬ ጋር እንገናኝ።
ወንድምነት ኤርሚዬ።
እሺ።
ሰላም ለእናንተ ይሁን። አንድ ጥያቄ በጣም ተደጋጋሚ ስለተጻፈ ነውና አጠር አድርገህ መልስላቸው። የምንዋደድ ከሆነስ የሚል ጥያቄ አለ። አጭር መልስ ስጣቸው እስኪ።
ከማያምኑ ጋራ የምትዋደዱ ከሆነ፣ ለጋብቻ መዋደድ ከሆነ፣ ሰውን ውደዱ ጥሉ አልልም። ለጋብቻ መውደድ ግን ከሆነ፣ የማታምን ሆና ለጋብቻ ከወደድካት መርዙ ውስጥ ተተክሏል ማለት ነው። እሱን መውደድ አቁም። Okay። የማያምን ወንድ ከሆነ መዋደድ ወይ ፍቅር ብሎ የሚባለው አይነት ነገር ውስጥሽ ነገር እንደዛ ከጀመረሽ መርዙ ጀምሮሻል ማለት ነው። አቁሚ፣ ራቂ። አቁም ማለት ከዛ ሰው ጋር ድጋሚ አትገናኝ ማለት ነው። አጉል መቀራረብ፣ አጉል መጠጋጋት ጀምራችኋል ማለት ነው። የምትዩ ከእሱ ጋር ነው፣ የምትውለው ከእሷ ጋር ነው። አይሆንም። አይሆንም። ሰውየው አያምንማ፣ በጌታ አይደለም። አንቺ የምታምኝ ነሽ። አዋዋልሽን አስተካኪ። በመጀመሪያ ከማያምን ሰው ጋር በእንዲህ አይነት መቀራረብ ተቀራርበሽ፣ ከማታምን ሴት ጋር በእንዲህ አይነት መቀራረብ ተቀራርበህ እንዴት ፍቅር የሚባለው ነገር እንዴት አይዝህ? ይይዛል። አዋዋላችሁን አስተካክሉ። ከማታምን ሴት ጋር ሁል ቀን እየተገናኘ የምታወራ ከሆነ፣ የምትስቅ ከሆነ፣ የምትበላ ከሆነ፣ የምትጠጣ ከሆነ፣ እመነኝ አልኩህ፣ በሆነ ነገሯ ትሳባለህ። ወይ ባሳሳቋ፣ ወይ ባረማመዷ፣ ወይ ባነጋገሯ፣ የሆነ ነገር በሆነ ነገሯ ትማርካለች። ከማያምን ወንድ ጋር ዕለት ዕለት የምትገናኙ፣ የምትበሉ፣ የምትጠጡ፣ አብራችሁ የምትውሉ፣ የምትስቁ፣ የምትጫወቱ ከሆነ እመኚ ሁለ ነገሯን እንኳን ባትወጅለት በሆነ ነገሩ ትሳቢያለሽ። ከዛስ ልብሽ ከዛ ሰው ጋር አብሮ ይሄዳል ማለት ነው። ልብህ ከዛች ሴት ጋር አብሮ ይሄዳል ማለት ነው። ከዛ ወጥመድ ተጠመደልህ ማለት ነው። የዚህ መፍትሄው ምንድነው ብላችሁ ካላችሁኝ፣ እሱ ሰው አያምንም። እንደዛ አይነትን አጠጋግ፣ እንደዛ አይነትን አዋዋል አቁሚ ወዲያውኑ። Text የምትደራረጉ ሁሉ እኮ አላችሁ። እሷ አያምንም፣ አንቺ ታምኛለሽ። እሷ አታምንም፣ አንተ ታምናለህ። እሺ እንዴት ነህ? ሰላም ነሽ? የማይደረግ ሁሉ text ማለት ነው። ከንፈርሽ ግን ሲያምር፣ ስርዓት አይኖርም እንደ አንተ? ምን ማለት ነው? እማታምን ሴት ከንፈርሽ ሲያምር ብለህ የምትላት ምን እያልካት እንደሆን ታውቃለህ? ከንፈርሽ ሲያምር ማለት እሷም ትላለች። አንድ ቀን አይቻለሁ። የት? ስትዋኝ ዋና፣ አንተ እኮ ዋና ዋኝተህ አታውቅም። እና ልብስህን አውልቃ አይቻለሁ እምብርታ አካባቢ ትላለች። እቺ brother እልም ያለች ኤልዛቤል ናት። አንተ እኮ ውሃን በመጠጣት እንደኔ ካልሆነ በስተቀር በዋና ደፍረው የማታውቀው ሰውዬ ያላየችን አይቻለሁ ብላ ትላለች። የት እምኔ አካባቢ ያየሽኝ ብለህ ትላለህ። አይ ልትዋኝ ስትል አይቻለሁ እዚህ እምብርታ አካባቢ ትላለች። አንተ በቃ ተወደድኩ ብለህ ቀጥላ እንድታወራልህ ነው የምትፈልገው። ሰውዬ ዳጌታ እየሰማኸኝ ነው? ከዚች ሴትዮ ጋር chat የምትደራረገውን ነገር አቁም። እምብርታ አካባቢ አይቼዋለሁ። እውነትሽን ነው፣ ያየሽኝ አልመሰልሽኝም ነበር ብለህ መገልፈጡን ተውና አንተ ሲጀምር ውሃም ቦታ ላይ ተገኝተህ አታውቅም። ተገኝተህም አይታህም ከሆነ በቃ በእምብርቱ ያቁም። ነግሬያለሁ። ከዛ አይቼዋለሁ እዛ አካባቢ ብላ ትላለች። ታዲያ ምን የቀረሽ ነገር አለ? ሁሉን ነገሩን ለምን አላሳይሽም ብሎ ወደሚል ምዕራፍ ውስጥ ልትገቡ ማለት ነው። Chat ስትደራረጉ ማታምን ሴት ከሆነ chat አታድርግ። እንዴት ነበር ውሎሽ ብለህ አትጠይቃት። አንተ ማን ነው መርማሪ ፖሊስ ያደረገ? የእሷን ውሎ ምን ጥልቅ አደረገ? ምን አገባ? እማታመነት ውሎሽ እንዴት ነበር እስኪ honey ዬ ብለህ honey ማሬ እኮ እያልካት ነው። ቀምሳታል እንዴ? ማር ተቀምሶ ነው መጣፈጡ የሚታወቀው አይደል? እሺ honey ዬ እንዴት ነበር ውሎሽ? አንተ የዕለቱን አዋዋሏን ዘጋቢና መርማሪ ያደረገ ማን ነው? እንዴት ነበር ውሎህ? አይ አይመለከትሽም። አይ እምልህ ለጨዋታ ያህል ነው ብላ ትላለች። ታዲያ ምን በጨዋታ አይደል እንዴ የምትገባልህ? አዎ ያው ጠዋት ተነሳው፣ ቁርሴን በላው፣ ከዛ ደግሞ ሄድኩኝ፣ ከዛ ወጥቼ በዚህ እሺ፣ ከነማ ጋር ተገናኘ እንትን አለ okay፣ የሆነ እሺ፣ ከዛስ ደግሞ በላ እንደምንም ብላ ከዛ ወስዳ ያልሆነ text ላይ ትጨምራለች። አንዳንዱ እያለ ሁሉ አሳይ ላሳይሽ ሁሉ እየተባለ ፎቶ ይላላካሉ አሉ። ፎቶ የምን አትለኝም? ተላላክ መጋኛ እንደሚመታው ሰይጣን መጥቶህ ፎቶ ይላላኩልሃል አሉ። በፎቶ አሳይኝ ላሳይሽ እየተባባለ ፎቶ አልበም ውስጥ ልታስቀምጠው ነው። ወጠብሻ ጎረምሳ ንስሐ ግቡ። እሺ እንደዚህ የምታደርጉ ስላላችሁ ቦጋላ እየላ አልልህም። ጌታ ካመጣው ግን እነግርሃለሁ። አላችሁ የምትላላኩ ፎቶ አልበም ውስጥ ታስቀምጠዋ እንግዲህ አጥባ። ዳንዬ ታው ግድ የለም ዛሬ እኔ ይሄን ነገር ቆስቁሰህ ቆስቁሰህ ከትውልድ ጋር ልታጣላኝ ነው።
ወንድምነት በቃ እረፍ። እሺ እረፍ በቃ።
አዎ። እና መጨረሻ ምን ያደርጉላል? እሷን ፎቶን ይዛ ትቀመጥና እሱን ፎቶን ይዞ ይቀመጥልና ትንሽ መካከላቸው አለመግባባት ከተፈጠረ አወጣልሻለሁ ቲክቶክ ላይ ነው ማሰጣው ይላታል። ምኑን ፎቶሽን ባለፈው የላክሽልኝ ትዝ ይልሻል እያለ ማለት ነው። እኔም አወጣዋለሁ አወጣው እንወጣጣ ይለዋል። የምን ፎቶ ነው ያለሽ መሲ? እታች ወርደ እንትን block አድርጋችሁ አታስወጡልኝም? አሁን ሳይገባሽ ቀርቶ ነው። የምን ፎቶ ነው? የእንትን ድልሽ ነው።
ላስወጣት።
እኔም አልገባኝም፣ አላቅም ምን እያወራችሁ እንደሆነ።
አይግባችሁ። Mute አድርግ፣ mute አድርግ፣ mute አድርግ። ራሳችሁን ጠብቁ ወንድሞች እናቶች፣ ራሳችሁን ጠብቁ። በጣም ዘመኑ ክፉ ነው። አስቋችሁ ሊሆን ይችላል። እውነቱን ነው የምነግራችሁ። ራሳችሁን ጠብቁ። ጋብቻ ቅዱስ መኝታውም ንጹህ ነው። እግዚአብሔር የተባረከችን ሚስት ይሰጥሃል። የተባረከን ባል ይሰጥሻል። ጠብቂው። ጻድቅ ሲጣል ዘሩም እህል ሲለምን አላየውም ይላል። በጽድቅ ኖረህ እግዚአብሔር ያከብርሃል። Brother፣ በዘመኔ አይቼዋለሁ። በዚህ ጥቂቷ ዘመኔ በጽድቅ ኑር እንጂ ያከብርሃል። በጽድቅ ኑር እንጂ ያከብርሻል። እንዳትተላለፉ ይሄን ዳርቻ። ፎቶ የሚላላኩ አሉ ላኪልኝ ልላክል እየተባባሉ የኢየሱስ ልጆች በዚህ መንገድ መንገዳቸው ሊሆን አይገባም። ተባረኩ። ጌታ እግዚአብሔር ይባርካችሁ። ዳንዬ ቤት እንገናኝ። ዳንዬ ደርሷል፣ ሊከፍት ነው። እዛ እንገናኝ። ራሳችሁን ጠብቁ ወንድሞች፣ እናቶች። ቅድስና ለእግዚአብሔር በዘመናት መካከል ያልተሻረ የማይሻር ነው። ትውልድ ትውልድ ይቀያየራል፣ ዘመን ይለዋወጣል። 19ኛው፣ 20ኛው፣ 21ኛው መቶ ክፍለ ዘመን የፈለገው ለምን 30ኛው 100ኛው ለምን አይሆንም? ቅድስና ለእግዚአብሔር። ለእጮኛሽ ታመኝ፣ ለእጮኛ ታመን። ካገባ በኋላ ለሚስት ታመንላት፣ ለባልሽ ታመኝለት። ይህንን እግዚአብሔርን የሚያውቁ እግዚአብሔርን የሚፈሩ በዚህ የሆነ ስርዓት ይመላለሳሉ። ያኔ በ boldness ትናገራለህ። ለትውልድ ሁሉ የሚጠቅም ነገር ታወራለህ። እግዚአብሔር ከአንተ ጋር አብሮ ይቆማል። ከህይወት የወጣ ንግግር የትውልድን ልብ ያሳርፋል። ተባረኩ። ኢየሱስ ጌታችን ነው። ለዘላለም ስሙ ይባረክ። ዳንዬ ጋ መክፈት ትችላለህ አሁን? Co-host ላድርግልህ ወይስ እኔ ዘግቼ አብሬ እዛው ልምጣ?
በቃ ኤርሚ እንደዛ ይሻላል። Almost አሁን ገብቻለሁ። በቃ ትመጣለህ ወንድምነት።
በቃ ክፈት። ዳንዬ ጋ ነው።
Share share share, follow follow, tap tap, copy link። በጌታ በኢየሱስ ክርስቶስ copy link, copy link, copy link። ኬካፖራ ዲዳደዳ ባጋስ ካፕራ። ኧረ tap፣ ኧረ tap፣ ኧረ tap፣ ኧረ ጣታችሁን ያበርታልኝ ጌታ፣ ኧረ ጣታችሁን ያበርታልኝ ጌታ። Share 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 አድርጉኝ። ማይ ቤ ቤ ቤ ገሌ መስኬ ፕሬግሌዲያና ማስካ ፕራግላዲያ ኢኪያ ማንዶ ሻላማንዶ ሀራባጋላ ማስኬ ፕሬግሌዲያ ኤጀን መስኬ ፕሬግሌዲያ ስካፕራ። የአርብቶ አደሩ የእንስሳ አምላክ፣ የእናንተ የእናት የአባታችሁ አምላክ፣ የእናንተ የልጆቼ አምላክ፣ የኔም የጸጋኝ አምላክ፣ የጸጋው ጉልበት ፒቻ ሶ ፕሬ ሃሌሉያ ጃሳ ካፖራ ላባጋ ጠንካራ የሚያደርግ።
እዚህ ጋር እንግዲህ 13 ሰው አለ። ይሄ ይናገራል፣ እቺ ትናገራለች፣ እቺ ታች ትናገራለች። እንግዲህ guest ላይ ያሉት ሁሉ እየተናገሩ ነው። ማን ምን እያለ እንደሆነ ምንም idea የለም። ዝም ብሎ ይናገራሉ።
ሃሌሉያ ሃሌሉያ። አሜን ሃሌሉያ ሃሌሉያ።
እንግዲህ ይሄ almost ወደ 7 ምናምን ደቂቃ ድረስ ይሄዳል። Okay፣ በዚህ ውስጥ እንዳልኩት ቅድም ምንም አይነት የሆነ የክርስቶስን ፍቅር የሚገልጽ፣ የክርስቶስን ሕማም ግርፋት የሚገልጽ፣ ውለታውን፣ ግርፋቱን፣ ቸርነቱን፣ ምሕረቱን፣ ይቅርታውን የሚገልጽ፣ ሰዎችን ለንስሐ የሚጠራ፣ ሰዎችን ወደ ንስሐ የሚያንበረክክ፣ መንፈሳዊ ፍሬን የሚያፈራ ትምህርትም የለውም፣ መልእክትም የለውም። ዝም ብሎ በቃ ዝም ብሎ babbling ብቻ፣ በቃ ቃላትን መደርደር፣ ከዛ በቃ ልሳን አሜን አሜን አለቀ። እና ይሄ ልማድ ደግሞ በቤተክርስቲያን በጥንቷ ቤተክርስቲያን ልማድ የለም። ካለም ይሄን የተናገረ እንግዲህ አባት ልክ በዚህ መልኩ የተናገረ አባት ካለ አሳዩን። ግን አንድ ሴትዮ ግን በኋላ ላይ ያሳያቸዋለሁ ማን እንደጀመረች፣ የቦታ እንደተጀመረ፣ ከዛ በኋላ ለምን ራሱ ያን ልምምድ እንደተጀመረ ምናምን ሁሉ በደንብ document የተደረገ ታሪክ አለ። በቤተክርስቲያን ታሪክ ግን ለ1000 ምናምን ዓመት 1400 300 ዓመት ያህል ምንም አይነት የዚህ አይነት ልምምድ በቤተክርስቲያን ታሪክ አይታወቅም። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ያሬዶ፣ እጅግ በጣም እናመሰግናለን። ክርስቲያኖች ወንድሞች ሁላችሁም ቀሱን እየነካችሁ copy link አድርጉ። Plus ደግሞ እዚህ ውስጥ ያላችሁ ተወዳጆች ሁላችሁም ስገባ አንድ የለቀኩት ቪዲዮ አለ፣ pin አድርጌዋለሁ። ሁላችሁም የገባችሁ repost እና share አድርጉት እና 20 ጊዜ 30 ጊዜ በደንብ copy link አድርጉት። እሺ ኦርቶዶክሳውያን ሁላችሁም እዚህ ውስጥ ያላችሁ የተዋሕዶ ልጆች ሁላችሁም ይሄ የእናንተ ግዴታ ነው። እሺ እንቀጥል። ቢኒ የሚል account ይሰማል?
አዎ ፈለገ እንዴት ነህ? እንዴት ናችሁ? ሰላም።
እግዚአብሔር ይመስገን። ከየት ቤተ እምነት ነው የመጣው ቢኒያም?
ዛሬ እሱን ልጠይቀኝ ነው ዛሬ የሳብከኝ?
ምን ችግር አለው? ቤተ እምነትን ብትነግረን ማለት የሚያሳፍር ነገር አይደለም።
አይ መጀመሪያ የሳብከኝ ልክ እንዳየኸኝ የሳብከኝ እሱን ልጠይቀኝ ነው።
ከዛ በኋላ አዎ ቤተ እምነትህን ከነገርከን በኋላ ከዛ በኋላ ደግሞ ሌሎችን ሀሳቦች ልናነሳ ፈልጌ ነው።
አንተ ቤተ እምነት ብለህ ትጠይቃለህ እንጂ ሲነገር የማትሰማ የዛሬ 4 ወር የጠየከኝ፣ የዛሬ ሳምንት የጠየከኝ
ኧረ የዛሬ 4 ወር አላውቅም። የዛሬ 4 ወር
ፈጣሪ አንድ ጊዜ ቆይ፣ ፈለግዬ ከይቅርታ ጋር ቢኒያም ቲክቶክ ላይ ትታወቃለህ። ቲክቶክ ላይ ሁሌም ትመጣለህ፣ ትጽፋለህ comment። ግን ሃይማኖትህን ካላወቀው አመቱን ሙሉ የት church ነህ፣ ምንድነው ሃይማኖት ማለት ይችላል። አሁን እኔ ኤርሚ HD በጣም ነው የማውቀው። ቲክቶክ ላይ ቪዲዮ ሲሰራ አውቀዋለሁ። ኤርሚ ሃይማኖት ምንድን ነው ብዬ መጠየቅ እኔ ነኝ። ኤርሚ HD እኔ ስለምታወቅ ሃይማኖቴን ለምን ጠየቀኝ ማለት አይችልም። ስለዚህ ቲክቶክ ላይ እንደሚታወቅ ሰው ትታወቃለህ። በጣም ሁልጊዜ ተቃራኒ comment ነው የምትጽፈው። ልክ እንደዚሁ ተቃራኒ comment ስለምትጽፍ ሃይማኖትህን ንገረን፣ የት church ነህ፣ ምንድን ነህ? ከዛ በኋላ ወደ ውይይቱ እንሄዳለን።
ቲክቶክ ላይ የምታውቀኝ በምንድን ነው?
ስትሳደብ።
አዎ ስሳደብ።
አዎ።
ስድቡን እንኳን ለአጥናቴዎስ ለፈለገ አጥናቴዎስ።
ወንድማችን ወንድማችን ቢኒያም ወንድማችን እባክህ please ሳታንግደልና እስኪ ቤተ እምነትን ከዚህ በፊት አንተ ነግረህን እኛ ያልገባንን ቤተ እምነት እስኪ አንድ ጊዜ ንገረን።
እኔ እኮ ፈለገ አሪፍ እኮ ነው።
የት ቤተ እምነት ነበር የመጣኸው?
እንዲህ በጨዋ understand አድርገህ ምናምን ብታወራ እኮ አሪፍ እኮ ነው። ችግር የለውም እነግርሃለሁ።
አሁን polite ሆኜ እኮ ነው የጠየኩህ።
ግን ነገም ትጠይቀኛለህ፣ የዛሬ ወር ትጠይቀኛለህ። አንተ ያው ነህ፣ ማትለወጥ ሰው ነህ።
ምንም ችግር የለውም። ምንም ችግር የለውም። እኔ አንተ ነገም ከነገ ወዲያም ብትጠይቀኝ ኦርቶዶክስ ክርስቲያን ማለት እኮ አያሳፍርም።
አንተ ምንድን ነህ ስልህ ኦርቶዶክስ አልከኝ አይደለ? አከበርኩ ኦርቶዶክስ።
ወንድማችን አንድ ጊዜ mute ላደርግልህ እና የሚያሳፍር ነገር አይደለም። ለምን ታፍርበታለህ? ስለ ቤተ እምነት ስንጠይቅ ለምን ይከፋሃል? ወንድማችን ቢኒያም
አንተ ስለማትሰማ ነው። ይኸው ያሬዶ አንድ ቀን እስኪ ያሬዶ ይጠይቀኝ፣ አንድ ቀን እነግረዋለሁ፣ ያበቃል።
እኮ ንገረን። እሺ እሺ፣ ዛሬ እንስማ፣ ንገረን። እሺ ዛሬ እንስማ።
አንተ እኔን አታውቀኝም።
Please አዳምጠኝ። በቃ ይኸው ዛሬ ንገረንና ከዛ በኋላ ቀጥል።
ነው ለፖለቲካ የምታስገባኝ።
አንተ ብል ቴ እንደ የት ነው የለመድከው እንደዚህ አይነት ቼ ማለት? ተረጋጋ እንጂ ቢኒያም። Polite ሆነን ስናወራ ጊዜ ልክ እንዲህ ነው። ያዙ ልቀቁኝ በዛ በቃ በቀጥታውን ወደ ገደለው እንድንገባ በመጀመሪያ አዳምጥ። ቤተ እምነትን የጠየቅን ቤተ እምነትን ተናገር ማታፍርበት ከሆነ። ከዛ ውጪ ችግር ካለብህ ከዛ ጋር ተያይዞ እንደ personal የሆነ ችግር ካለብህ ግን በቃ ያንተ ጉዳይ ነው እሱ፣ እኛ እሱ አይመለከተንም። ቤተ እምነትን ትነግረናለህ ወይስ አትነግረንም? ወንድማችን ቢኒያም።
ያደረጋችሁኝ በምን ልናገር? እኔ እኮ እሺ ለምንድን ነው
በአንደበት በአፍህ ነው አይደል የምታወራው? በአፍህ መቼም አትጸዳደም አይደል ቢኒያም? በአፍህ መቼም አትጸዳደም አይደል? በአፍህ ንገረን።
በቃ የአንተ ድቤ የአንተ ድቁ
ከየት ቤተ እምነት ነው የመጣኸው? አይ ይሄ መንገድ ወሬ ኧረ ቶ ቶ ቶ ቶ ታች ታች ውረድ።
አንድ ጊዜ ቢኒ mute አደረግና
ከየትም እየመጣችሁ በነገራችን ላይ አውቄ ነው ያስገባው ወንድማችን comment section ላይ ስታወራና guest ላይ ገብተህ ከኛ ጋር ስታወራ ይሄን ያክል ልዩነት አለው። Okay አይን ፍጥጥ ጥርስ ግጥጥ ይባላል። ምንም እንደው ስለ ራስህ ቤተ እምነት በነገራችን ላይ ፕሮቴስታንቶች ወንድሞች ቤተ እምነታችሁን ስትጠየቁ ለምንድን ነው የምትበሳጩት? ምንም የሚያበሳጭ ነገር አለ እንዴ?